ሌላኛው ከዚህ መጽሐፍ የተማርኩትና በጣም ያስደነቀኝ ነገር ኢህአፓ በፊት እኔ በነበረኝ understandings እንዲሁ ኢህአፓ ከአማራ አካባቢ የመጡ ሰዎች manage የሚያደርጉት፣ መኢሶን ደግሞ ኦሮሞዎች manage የሚያደርጉት፣ ህወሀት ጫካ ነው ሻዕቢያ ጋር ማለት ነው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ያው ከኢትዮጵያ መልስ ስለሆነ የምናወራው እዛ ሄጄ መግዛት ከቻልኳቸው ካገኘኋቸው መጽሐፎች ውስጥ አንዱ የሆነውን ዳኛው ማን ነው የሚለውን በታደለች ኃይለ ሚካኤል የተጻፈ መጽሐፍ ነው። ታደለች ኃይለ ሚካኤል ማለት የብርሃነ መስቀል ረዳ የኢሰፓን ከመሰረቱት ዋነኞች ውስጥ probably የመጀመሪያው ውስጥ አንዱ ነው እና ስለ እሱ ታሪክ ነው የምታስረዳን። እሷ ራሷ እንዴት ትግል እንደተቀላቀለች፣ ከእሱ ጋር እንዴት እንደተገናኘች፣ ከዛ ደግሞ በትግል ውስጥ እንዴት እንዳሳለፉ ረጅም ታሪክ ነው አጠር አድርጋ ልታሳየን የሞከረችው። እና እኔ እስካሁን ድረስ ካየኋቸው ስለዛ ዘመን ከተጻፉ መጽሐፍት ውስጥ ይሄ አንዱ በጣም interesting ሆኖ ያገኘሁት መጽሐፍ ነው። እንደዚሁ አንድ ከብርሃነ መስቀል ጋር አብሮ ኢህአፓን ከመሰረቱት ውስጥና በኋላ ኢህአፓ ፈንግሏቸው ራሱ ኢህአፓ ከገደለው አመራሩ ውስጥ አንደኛው ጌታቸው ማሩ የሚባለው የእሱ ጓደኛ የነበረችም Tower in the Sky በሚል መጽሐፍ የጻፈችው የእሷንም መጽሐፍ አንብቤው ነበር። Maybe 5 ዓመት 6 ዓመት ሆነኝ መሰለኝና ልክ እንደዛኛው ይሄኛውም በጣም አይን ገላጭ እና በዛን ጊዜ የነበረውን ጥሩም መጥፎም ነገር የሚያሳይ ነው እና ወጣቱ የነበረውን ተነሳሽነት በዛው መጠን ደግሞ ወጣትነት በራሱ ያመጣውንም ጥፋት የምናይበት ነው እና የደርግንም የተወሰነ ገጽታውን የህዝቡንም የተወሰነ በዛን ዘመን የነበረው ኢትዮጵያዊ እንዴት ነበር የሚኖረው የሚለውን የሚያሳይ መጽሐፍ ይመስለኛል። እና በተቻለ መጠን የተወሰነች ነገር ስለ መጽሐፉ ልነግራችሁ ሞክራለሁ። መጽሐፉ እንዴት ተዋቀረ፣ ምን አይነት ክፍሎች አሉት፣ ምን ምን ነገሮችን ያነሳል የሚለውን፣ ከዛ በኋላ ደግሞ የኔን አስተያየት ስለ መጽሐፉ ያለኝን፣ ከመጽሐፉ የተማርኩትን፣ ያስተዋልኩትን፣ የተመቸኝን ነገር share አረጋችኋለሁ። መጨረሻ ላይ ደግሞ ቢሆን ብዬ ያሰብኳቸውን የተመኘኋቸውን ጸሐፊዋ ታደለች ኃይለ ሚካኤል ብትነግረን ወይንም በዚህ መንገድ ብታቀርበው ብዬ የተሰማኝን ነገር ደግሞ share አረጋችኋለሁ። So አብራችሁኝ ቆዩ። መጽሐፉ ዳኛው ማን ነው ያልኩበት ምክንያት ምንድን ነው ትላለች። ብርሃነ መስቀል ሲገደል ወይንም መጀመሪያ ኢህአፓ ሲያገለው ምን አድርጎ ነበር ኢህአፓ ያገለለው? የመሰረተውን መስራቹን ያገለለው ምን አድርጎት ነው? ማን ነው ዳኛው? ማን ነው ፈራጁ? በኋላም ደርግ ይዞት ሲገድለው ማን ነው ዳኛ የነበረው? ማን ነው? የትኛው ፍርድ ቤት ነው? የትኛው ዳኛ ነው ብርሃነ መስቀል መገደል አለበት ብሎ ወስኖ የተገደለው? እና ለሱ ብቻ ለብርሃነ መስቀል ብቻ ሳይሆን ለሁሉም በዛን ዘመን ላለቁት ወጣቶች በኢህአፓም በመኢሶንም በደርግም ውስጥ የነበሩ ማን ነው ዳኛው፣ ማን ነው ፈራጁ ነው የምትለው እኔ የተረዳሁበት መንገድ። So አራት ክፍሎች አሉት መጽሐፉ። የመጀመሪያው ክፍል ላይ ራሷ ታደለች እንዴት ከኢትዮጵያ ወጥታ አውሮፓ እንደሄደች፣ እዛ ትምህርቷን ስትከታተል የነበረበትን፣ ከዛ ደግሞ እንዴት ወደ ፖለቲካ እንቅስቃሴ ውስጥ የተማሪዎች እንቅስቃሴ በሚባለው ውስጥ እንዴት መሳተፍ እንደጀመረች የምታሳይበት ክፍል ነው። በዛውም ከብርሃነ መስቀል ጋር እንዴት እንደተገናኙ፣ እንዴት ወደ ፍቅር እንደገቡ የምትገልጽበት ነው የመጀመሪያው ክፍል። ሁለተኛው ክፍል ደግሞ more ብርሃነ መስቀል ማን ነው የሚለውን ነው ልታሳየን የምትሞክረው እና ከልጅነቱ ጀምሮ የት ነው የተወለደው፣ እንዴት ነው ያደገው፣ የትምህርት academic career ኡ እንዴት ነበር፣ እንዴት ዩኒቨርሲቲ ገባ፣ ከዛ ደግሞ እንዴት ኢህአፓ ውስጥ ሊቀላቀል ቻለ የሚለውን ታሪክ ነው የምትነግረን። በነገራችን ላይ ብርሃነ መስቀል ማለት ኢትዮጵያ ውስጥ successfully በደርግ ጊዜ ከዛም በኋላ እኔ በፊትም በኋላም ሰምቼ አላውቅም። በኃይለስላሴ ጊዜ፣ sorry፣ በኃይለስላሴ ጊዜ አውሮፕላን ጠልፈው መውጣት ከቻሉ፣ successfully አውሮፕላን ጠልፈው መውጣት ከቻሉት group ኦች ውስጥ አንደኛውና probably መሪ ሊባል የሚችል ድርሻ ያለው ሰው ነው። በጣም interesting የሆነ ታሪክ ያለው ነው። So ሁለተኛው ክፍል ላይ ብርሃነ መስቀል ማን ነው የሚለውን በዝርዝር ለማሳየት ትሞክራለች። ሰውኛ ባህሪውን ለማሳየት አጉልታ ለማሳየት ትሞክራለች። በዛውም ኢህአፓ ውስጥ እንዴት ሊሳተፍ ቻለ የሚለውን ነገር ታስረዳናለች። ሶስተኛው ክፍል ላይ ኢህአፓ ያው ደርግ መጥቶ ኢህአፓና መኢሶን ተባብለው ኢትዮጵያ ውስጥ ገብተው፣ አብዛኞቹ በውጭ የነበሩ ተማሪዎች ናቸው። ኢትዮጵያ ገብተው ሁለቱ ፓርቲዎች መስርተው፣ ከዛም በፊት የሀሳብ ክፍፍል ነበር ኢትዮጵያ ከመግባታቸው በፊት ትላለች። Anyways፣ ኢትዮጵያ ገብተው ሁለቱ ፓርቲዎች official ከሆኑ በኋላ እርስ በርሳቸውና ከመንግስት ጋር ከደርግ ጋር የሚያደርጉትን ትግል ነው የምታሳየው። በዛ ውስጥ የብርሃነን involvement እና ከኢህአፓ ጋር የነበረውን ግጭት፣ አለመግባባቶችን ለማሳየት ትሞክራለች። በዛውም እሷም አውሮፓ የነበረውን ትምህርቷን ጨርሳ ተመልሳ ኢትዮጵያ ሄዳ እሷም ትግል ውስጥ እንዴት ትሳተፍ እንደነበር፣ በመጨረሻም ብርሃነ መስቀል ከኢህአፓ ጋር ያለው ልዩነት በጣም ከመስፋቱ የተነሳ ወደ ግድያ የሚያመራ አይነት ሲሆን፣ ያው ደርጎችን በጣም ተጠናክረው እሱን ለመፈለግ ሲጀምሩ እና ኢህአፓም እሱን ለመጠበቅ ወይንም እሱን ለማትረፍ፣ ለመከላከል፣ ደብቆ ለማቆየት የሚያደርገው ጥረት በጣም የተዳከመ አይነት እንደሆነ ሲሰማቸው ደግሞ ጫካ የሄዱና ወደ መርሃቤቴና መንዝ አካባቢ እንዴት የጫካ ትግል ሲያደርጉ እንደነበር፣ እዛ አካባቢ ከነበሩ ሽፍቶች ጋር የነበራቸውን interaction የምታስረዳበት ነው። ይሄኛው ሶስተኛው ክፍል የሚያልቀው እሷ ተይዛ ማዕከላዊ ስትገባ ነው። አራተኛው ክፍል ላይ እሷ ማዕከላዊ ያሳለፈችውን ጊዜ፣ ብርሃነ መስቀል እንዴት እንደተያዘ፣ ማዕከላዊ የነበራቸውን life፣ ከዛ በኋላ ደግሞ ወደ ከርቸሌ ሄዳ ከርቸሌ የነበራትን የ12 ዓመት ቆይታ አጠር አድርጋ ዋና ዋና የምትላቸውን ክስተቶች share የምታደርግበት ነው። በዛውም ሶስተኛ ልጇን የወለደችውም ከርቸሌ ስለሆነ እሱንም በደንብ ዘርዘር አድርጋ ለማስረዳት ትሞክራለች። መጽሐፉ እንደዚህ እንግዲህ እነዚህ ናቸው አራቱ ክፍሎች። ከዚህ መጽሐፍ ላይ እኔ ያገኘሁት ወይንም ይሄን መጽሐፍ በማንበቤ የተጠቀምኳቸው ነገሮች ብዬ የማስባቸውን ነገሮች ደግሞ share ላድርጋችሁ። እዚህ መጽሐፍ ላይ የተጻፈ እና በጣም ለእኔ በጣም value add ያደርጋል ብዬ ያሰብኳቸው ነገሮችን ማለት ነው share ማደርጋችሁ። የመጀመሪያው መግቢያው ላይ እንደነገርኳችሁ ይሄ መጽሐፍ ለእኔ በጣም informational የሆነ፣ አይን ገላጭ የሆነ መጽሐፍ ነው። በዛን ጊዜ የነበረውን፣ ልክ ፍቅር እስከ መቃብር በኃይለ ሥላሴ ጊዜ የነበረውን የኢትዮጵያን ዘመን፣ የኢትዮጵያን ኑሮ የሚያሳይ እንደሆነ ሁሉ ይሄም መጽሐፍ በዛን ጊዜ የነበረውን የኢትዮጵያን ኑሮ፣ በተለይም የተማሪውን እንቅስቃሴና በኃይለ ሥላሴ በኩል በኋላም በደርግ ይደረግ የነበረውን ነገር ለማሳየት የሚሞክር ነው። በጣም fortunately ደግሞ ይሄንን መጽሐፍ የጻፈችው እዛ ውስጥ በዋናነት involved የሆነች ስለሆነች፣ በደንብ በጥልቅ ገብታ የተሳተፈች፣ የአውሮፓ እሷ የነበረችበትን ከተማ በኃላፊነት ታስተዳድር የነበረች፣ በዛውም የሴቶች ማህበር ውስጥም የምትሳተፍ የነበረች፣ ከዛም በተጨማሪ ደግሞ እንግዲህ ከብርሃነ መስቀል ጋር ጓደኝነት ያላት ወይም relationship የፍቅር ግንኙነት ያላት ነች። So የተለያዩ መረጃዎችን፣ የተለያዩ ክስተቶችን የማየት፣ የመስማት፣ የመታዘብ እድሉ ነበራት። ስለዚህ እሷ የተናገረቻቸው ነገሮች ለእኔ በጣም በጣም ትልቅ መረጃ የሚሰጥ ነው። እንግዲህ ከእሷ አንጻር ነው የተናገረችው፣ የራሷን እይታ ነው የተናገረችው። እሷም መጽሐፉ ላይ የምትናገረው መግቢያው ላይ ምንድን ነው፣ ይሄ ምንም አይነት judgment ለመስጠት፣ እንትና እንደዚህ ያደረገ፣ እንትና እንደዚህ ያደረገ አይነት judgment ለመስጠት ሳይሆን በዛን ጊዜ የነበረው እኔ ያየሁትን፣ የሰማሁትን፣ የተረዳሁትን ነገር ነው እዚህ መጽሐፍ ላይ የጻፍኩት ነው ያለችው። እና fact ብላ የምታስቀምጠው የእሷ fact ነው። ግን እሱ ከምንም በጣም የተሻለ ነው። ወይንም ዩቲዩብ ላይ ከምንሰማቸው አሉባልታዎች በጣም የተሻለ ነው። ቢያንስ ትጠየቅበታለች ማለት somebody ተነስቶ "No፣ እዚህ ጋር የተናገርሽው ነገር ትክክል አይደለም" ሊላት ይችላል። ስለዚህ በእሷ መረዳት እውነት ነው የተናገረችው ብዬ ነው እኔ የወሰድኩትና በጣም ብዙ መረጃዎችን ነግሮኛል። ለምሳሌ ስለ በዛን ጊዜ ስለነበረው የተማሪዎች ትግል እና ሀገር ውስጥ የነበረው ትግልና በውጭ የነበረው ትግል ምን ያህል ጥልቅ እንደነበር አላቅም ነበር። የረሃቡ ጊዜ፣ በንጉሱ ጊዜ የተፈጠረው የረሃቡ ክስተት መጀመሪያ ላይ እንዴት በመንግስት ታፍኖ እንደነበረ፣ ከዛ ደግሞ እሱን ለማጋለጥ የተደረገውን ትግል፣ ተማሪዎችም ያደረጉት ትግል ማለት ነው፣ እሱን ለማጋለጥ፣ ከዛ በኋላ ያ ነገር ከተጋለጠና ዓለም ካወቀው በኋላ ደግሞ እርዳታ ማሰባሰብ የሚባል አለ። Like አሁን አሁን የማየው አንዳንድ ጊዜ ያስገርመኛል ልዩነቱ። በእነሱ ጊዜ አገር ውስጥ ድርቅ ተከሰተ የሚለውን መንግስት ሲያፍን መንግስትን ለማጋለጥ ረጅም ርቀት ሄደዋል። ከዛ በኋላ ያንን ችግር ደግሞ ለመፍታት በዛው መጠን ደግሞ ረጅም ርቀት ሄደዋል። በተቻላቸው መጠን በጣም ብዙ ገንዘብ አሰባስበው ወደ ሀገር ቤት ለመላክ ችለዋል። አሜሪካ ያሉትም አውሮፓ ያሉትም ማለት ነው፣ ሌላም ቦታ ያሉት። በአንጻራዊ ስታዩት አሁን ያለው የእኛ ሀገር ፖለቲካ በአብዛኛው ብዬ መናገር የምችለው፣ of course እንደዚህ አይነት ነገር መስማት ካቆምኩ ትንሽ ጊዜ ቆይቻለሁ። ያው በሁለቱም በኩል የሆነ ጭፍን አይነት ክርክር ስለሚመስለኝ ወጥቻለሁ። ግን የሚመስለኝ እኛ ሀገር የምናደርገው ፖለቲካ አሁን ያለውን መንግስት ከወደድነው በቃ ሙሉ ነገሩን ወደነዋል። ከጠላነው ደግሞ ሁሉን ነገር ነው የምንጠላው። Including የኢትዮጵያ አየር መንገድን ጭምር ነው የምንጠላው። ግድቡን ነው የምንጠላው፣ የህዳሴ ግድብን ማለት ነው። Everything ነው የምንጠላው። እሱም ደግሞ በጣም አደገኛ ነው። Like መንግስት የሚያደርሰውን በደል ማጋለጥ አንድ ነገር ነው። ከዛ ደግሞ የኢትዮጵያ የሚባሉትን asset ኦች ደግሞ መጥላት ሌላ ነገር ነው። እና እዚህ ጋር በእነሱ ጊዜ ያለውን እኔ የታዘብኩት ንጉሱ ያንን ነገር በማፈናቸው ምን ያህል ሰው እየተጎዳ እንደሆነ ለማጋለጥ የሄዱበት ርቀት በጣም አስደማሚ ነው። ግን ማጋለጥ ብቻውን ደግሞ መፍትሄ አይሆንም። ካጋለጡ በኋላ፣ ዓለም ካወቀው በኋላ ደግሞ ከተለያዩ ቦታዎች እርዳታ እያሰባሰቡ ወደ ሀገር ቤት ይልኩ ነበር። እሱ part ለእኔ በጣም fascinating ነበርና በጣም አስገርሞኛል። ሌላኛው የተማርኩት ነገር ምንድን ነው? የተማሪዎች ነፃነት። Of course ደርግ ከመጣ በኋላ ምናምን ያለው እንዳለ ሆኖ ግን መጀመሪያ ላይ የተማሪዎች እንቅስቃሴ ሲመሰረት ንጉሱ የነበራቸው ታጋሽነት በጣም አስገርሞኛል። ማለት ንጉሱ እንግዲህ ቤተመንግስታቸውን ነው ለተማሪዎች የተዉት። ከዛ በኋላ ተማሪዎቹ እዛ ዩኒቨርሲቲ ውስጥ እስከሆነ ድረስ የፈለጉትን ነገር መናገር፣ የፈለጉትን ነገር መጻፍ፣ የፈለጉትን ማድረግ ይችሉ ነበር። ይሄ ሙሉ ነፃነት ነበራቸው። ወደ በኋላ ላይ ሄዶ ነገሮች ተበላሽተው ተማሪዎች መገደል ምናምን እስኪጀምሩ ድረስ የነበረውን period ነው የምላችሁ። ለምሳሌ ብርሃነ መስቀል ዩኒቨርሲቲ ከገባ በኋላ አንድ ያደረገው ነገር ምንድን ነው? ያው ደራሲ ነበረ ወይንም ተውኔት ይደርስ ነበር፣ ግጥሞችን ይጽፍ ነበር እና ደግሞ acting ም ውስጥ ነበረበት ትላለች ታሪኩን ስትናገር ጸሐፊዋና። አንደኛው እሱ የደረሰው ተውኔት ላይ ለሆነ በዓል ፕሮግራም የሚቀርብ ዝግጅት ላይ የእሱ ተውኔት አሸናፊ ይሆንና ፕሮግራሙ ይቀርባል። እና እሱ ፕሮግራም ሲቀርብ እዛ ፕሮግራም ላይ ንጉሱ ባሉበት፣ ንጉሱ ታድመው ማለት ነው እንግዲህ ተማሪዎች የሚያቀርቡትን ፕሮግራም ለመሳተፍ ዩኒቨርሲቲ ሄደው እሳቸው ባሉበት በእሳቸው ፊት በድፍረት የሚናገራቸው ነገሮች፣ ለምሳሌ መሬት ላራሹ የሚለውን ለመጀመሪያ ጊዜ በመድረክ ላይ የተናገረው እሱ ነው ትላለች። ንጉሱ ባሉበት ነው እንግዲህ ይሄን የሚናገረው። ገበሬዎች ምን ያህል እየተጨቆኑ እንደሆነ፣ በዛን ዘመን የነበረው የመሬት ስሪት ምን ያህል ገበሬውን የድሃ ድሃ አድርጎት እንደነበረ፣ እነዛ ደግሞ የመሬቱ ባለሀብቶች ደግሞ ምን ያህል ግፍ ይፈጽሙ እንደነበረ ይሄንን ነገር በግልጽ የሚያስረዳ በግጥም፣ በተውኔት፣ በተለያዩ በራሪ ጽሁፎች በሚቀርብበት ዘመን ነው። እና እሱም እዛ ተውኔቱ ላይ እንደዛ አይነት ታሪክ ነው ያቀረበው። በግልጽ ንጉሱ ፊት ለፊት መሬት ላራሹ ብሎ የተናገረው ማለት ነው። ከዛ በኋላ ትንሽ እየቆየ ሲሄድ፣ ንጉሱም ነገሩ እየበረታባቸው ሲሄድ ተማሪዎች የሚያቀርቡት ነገር ሳንሱር የማይደረግ ከሆነ አልመጣም አሉ። ያው ተማሪዎች ሳንሱር አንደረግም አሉ። So ንጉሱ መሳተፍ አቆሙ ትላለች። ግን still ንጉሱ መምጣት ካቆሙም በኋላ ግን ተማሪው ሙሉ ነፃነት ነበረው እስከተወሰነ ጊዜ ድረስ። የሆነ ሰዓት ላይ ነው በቃ ዩኒቨርሲቲው ለይቶለት ፖሊሶች ትምህርት ቤት ውስጥ እየገቡ ተማሪ መደብደብ ምናምን የሚጀምሩበት ዘመን ማለት ነው። እሱ ጋር እስኪደርሱ ድረስ ግን የሆነ ሰዓት በጣም አሪፍ ዘመን እንደነበራቸው፣ በጣም flourish ሊያደርጉበት የሚችሉ፣ ተሰባስበው ሊደራጁ የሚችሉበት አይነት ነፃነት እንደነበራቸው ያሳያል። Unfortunately ጠንከር ማለትና ድምፃቸውን ጮክ ማድረግ ሲጀምሩ ያው መንግስትም መኮርኮም ጀመረ። ሌላኛው ከዚህ መጽሐፍ የተማርኩትና በጣም ያስደነቀኝ ነገር ተማሪዎቹ ነገሮችን የሚረዱበት መንገድ በጣም ያስገርመኝ ነበር። በጣም አስገርሞኛል። Like ወጣትነታቸው እንዳለ ሆኖ ያደረጉት ነገር በሙሉ ትክክል ነው ብዬ ባላምንም ግን በዛን ዘመን የነበራቸው፣ እኔ ዩኒቨርሲቲ በነበርኩበት ጊዜ የነበረኝን ህይወት አውቀዋለሁ። በዛን ዘመን የነበራቸው maturity፣ በዛን ዘመን የነበራቸው ብስለት፣ ነገሮችን የሚያስተውሉበት የሚረዱበት መንገድ ለእኔ በጣም አስገርሞኛል። በእርግጥ የእድሜ ልዩነት አለ definitely። እኔ ዩኒቨርሲቲ በገባሁበት ዘመን አይደለም እነሱ ዩኒቨርሲቲ የሚገቡት፣ እድሜያቸው ትንሽ ከፍ ብሎ ነው የሚገቡት። ግን ያን ያህል አይመስለኝም። እኔ በተመረኩበት ጊዜ ነው የገቡት እንኳን ብለን ብናስብ፣ እኔ ከዩኒቨርሲቲ ተመርቄ ስወጣ የነበረኝን የአእምሮ ብስለት ስለማቀው ማለት ነው። እና እንደዛ አይነት ብስለት ኖሯቸው የተለያዩ መጽሐፍቶችን አንብበው ራሳቸውን አደራጅተው ከራሳቸው ቀንሰው የራሳቸውን ምቾት ትተው ለገበሬው የሚጠቅም ነገር ብለው እንደዛ አይነት ነገር ውስጥ መግባታቸው ያስገርመኛል እና በጣም የሚያስደንቅም ነገር ነው። Of course የተለያዩ በዛን ዘመን የነበሩ factor ኦች አሉ። ለምሳሌ እዚህ መጽሐፍ ላይ በደንብ በዝርዝር ያየሁት ነገር ተማሪዎች ዘመቻ ይሄዳሉ። ይሄ እንግዲህ በንጉሱ ዘመን ነው እኔ በገባኝ መንገድ። በኋላ በደርግ ጊዜ ዘመቻ ነበር፣ ብዙ ያልተሳካው ማለት ነው። በንጉሱ ጊዜም ግን በየዓመቱ ሶስተኛ ዓመት ተማሪዎች፣ I guess ለመመረቅ አንድ ዓመት የቀራቸው ተማሪዎችን ለማለት ይመስለኛል፣ እነሱ እንደ apparent አሁን እንደሚወጣው ገጠር ሄደው የገጠር ትምህርት ቤት ውስጥ ያስተምሩ ነበር። በጣም መንግስት የሚመድብበት የገጠር ትምህርት ቤት ውስጥ ማለት ነው። I think መንግስት የሚመድብበት ወይም ልጆቹም የመምረጥ እድል ሊኖራቸው ይችላል። ግን ገጠር ውስጥ መሆኑ ግን ግልጽ ነው። የትኛው ክልል ወይንም የትኛው ሀገረ ግዛት ሊሆን ይችላል የሚለውን ነው ሊመርጡ የሚችሉት probably። እና በዛ ውስጥ ብዙ ነገሮችን ማየት ችለዋል። Of course like ህዝቡ እንዴት ነው የሚኖረው የሚለውን ማየት ችለዋል። እና አንድ እዚህ ጋር ሳልጠቅስ ማለፍ የማልፈልገው ነገር ምንድን ነው፣ ትክክል ላልሆን እችላለሁ። የኔን understanding እዚህ ጋር የምነግራችሁ ከመጽሐፉም ላይ ተረዳሁት፣ ከዛም በፊት ካነበብኳቸው ከሰማኋቸው፣ ተማሪዎቹ ይሄንን ትግል ሲያደርጉ ለራሳቸው ጥቅም አይደለም የሚል ድምዳሜ ላይ ደርሻለሁ። ከብዙ ቦታ የሰማሁት ይመስለኛል። ይሄን ለምንድን ነው ይሄን የምለው? በዛን ዘመን ዩኒቨርሲቲ የመግባት እድል ያላቸው ከ199% ማለት ይቻላል የሀብታም ልጆች ናቸው። እዚህ ጋር መጽሐፉ ላይ አንድ ነገር ምን ትጠቅሳለች? ለምሳሌ ስለ ብርሃነ መስቀል ስታነሳ፣ እንዴት ዩኒቨርሲቲ እንደገባ ስታስረዳ፣ በዛን ጊዜ ዩኒቨርሲቲ ሲገቡ ዩኒቨርሲቲው ዲስፕሊን ነበረው። ተማሪዎችም accept ያደረጉት ዩኒቨርሲቲውም expect የሚያደርገው ዲስፕሊን ነበር። ምንድነው እሱ? ማንኛውም ተማሪ ሱፍና ኮት ከነከረቫቱ አድርጎ ነው። እና የትኛው የባላገር ልጅ ነው ያንን መግዛት የሚችለው? So አብዛኞቹ ተማሪዎች ይህንን ማድረግ ስለማይችሉ ውጤት አምጥተው እንኳን ቶሎ ወደ ዩኒቨርሲቲ አይገቡም። አንድ ዓመት 2 ዓመት ሰርተው ይሄንን የልብስ ኮድ ማሟላት ሲችሉ ነው ወደ ዩኒቨርሲቲ የሚገቡት ትላለች። እና fortunately ብርሃነ መስቀል ያሳደጉት አያቱ ሀብታም ስለነበሩ፣ ጥሩ ገቢ ስለነበራቸው እሱ አልተቸገረም። ሀብታም ካልሆኑ ግን ያላቸው አማራጭ ይሄ ነው። እንግዲህ ይሄንን የምላችሁ ከ199ኙ ሀብታም ነው። እንግዲህ 1% ድሃ ከሆነ እሱ በእንደዚህ አይነት መንገድ ነው ማለት ነው። ሰርቶ ነው የራሱን ሱፍ ገዝቶ የሚገባው። በዚህ ነገር ምክንያት ተማሪዎቹ እነሱ ጎሎባቸው አይደለም። ለምሳሌ ብርሃነ መስቀልን ስታነሳ ጥሩ ኑሮ ነው የኖረው። ትግራይ ውስጥ ነው የተወለደው ትላለች። ገጠር ውስጥ ነው የተወለደው። ልጅ ሆኖ አባቱ ሞቶበታል እና አያቱ ጋር ነው የሚያድገው። አያቱን አቶ ረዳ ናቸው። So I think ብርሃነ መስቀል ረዳ ሲባል በአያቱ ነው የሚጠራው ይመስለኛል። እና እሳቸው ጋር ነው ያደገው። እሳቸው ደግሞ መሬት አላቸው፣ ሰፊ ብዙ መሬት አላቸው። ገበሬዎች እያረሱ ለእሳቸው የሚሰጡት ማለት ነው። የገበሬ ነገር ይከነክነው የጀመረው በዚህ ምክንያት ነው ትላለች። ያረሱበትን ነገር በሙሉ ለእሱ ነው የሚያስረክቡት እና እሱ ገንዘብ ሰብሳቢ ስለሆነ፣ አያቱ በጣም ትምህርት ላይ ጎበዝ ስለሆነ፣ ብሩህ አይምሮ ያለው ስለሆነ፣ ሂሳብ መስራት ላይ ምናምን ቁጥጥር ላይ ስለሚያግዛቸው ያንን ስራ ለእሱ ትተውለታል። ስለዚህ እሱ ከገበሬዎች ጋር የሚነጋገረው እሱ ነው። ገበሬዎቹ አምጥተው ያስረክቡታል፣ እሱ ነው የሚቀበለው እና በዛ መሀል ከገበሬዎቹ ጋር ይነጋገራል። እንደውም አንድ ሰውዬ አሉ ትላለች፣ አቶ ሙሄ መሰለኝ፣ እና ገበሬ ናቸው። ሲመጡ ያማክሩታል እና በጣም ብዙ ነገር ያወራሉ እና በዛ ውስጥ የገበሬውን ስቃይ የገበሬውን ችግር በደንብ pain ኑ ገብቶታል እና ይመስለኛል አብዛኞቹ ተማሪዎች በዚህ ውስጥ ያለፉ ናቸው። ሁለተኛው fortunate ነገር maybe ለንጉሱ unfortunate ሊሆን ይችላል፣ ግን ሶስተኛ ዓመት ላይ ተማሪዎች ወደ ገጠር ሲሄዱ literally ገጠር ውስጥ ነው የሚገቡት፣ ገበሬው ጋር ነው የሚገቡት። የገበሬውን ልጆች ነው የሚያስተምሩት።
ስለዚህ ገበሬው እንዴት እንደሚኖር የማየት እድል አላቸው። So ገበሬው እንዴት እንደሚኖር፣ እንዴት ተሰቃይቶ ተቸግሮ እንደሚኖር አይተው ይመጡና ደግሞ ከተማ ደግሞ አዲስ አበባ ደግሞ ሲያዩ የዛ መሬት ባለቤቶች ደግሞ አዲስ አበባ ምን አይነት ኑሮ እንደሚኖሩ ያያሉ። So ይሄ ወደ ትግል ለመግባት I think አሪፍ motivation የሚፈጠር ይመስለኛል። Anyways፣ እዚህ ጋር የሚያስገርመኝ ነገር እንዳልኳችሁ ተማሪዎቹ አብዛኞቹ ማለት ይቻላል በዛ ውስጥ ያላለፉ፣ በችግር ውስጥ ያላለፉ ናቸው እና ይሄንን መስዋዕትነት የከፈሉት 100% ማለት እንኳን ላይቻል ይችላል፣ maybe ግን 99% በሚባል ደረጃ ለራሳቸው ፍላጎት ሳይሆን ገበሬውን ለመጥቀም ነው። At least መጀመሪያ ላይ የተጀመረው ትግል እንደዛ ነው ማለት እንችላለን። በኋላ ፓርቲ ከተመሰረተ በኋላ ምናምን ያለውን ትንሽ ቆየት ብዬ ደግሞ share አደርጋችኋለሁ የኔን ሀሳብ። ሌላኛው ደግሞ ከዚህ መጽሐፍ የተማርኩት ነገር ወይም በዚህ መጽሐፍ ምክንያት ያወቅኩት ነገር እና ጥሩ information ለእኔ ብዬ ያሰብኩት ነገር፣ በፊት በነበረኝ understanding፣ እንግዲህ ለምን እንደዚህ አይነት understanding ያዝክ ካላችሁኝ ስራቸውን አይቼ ነው፣ ሌላ እንትን የለኝም። ኢህአፓ በፊት እኔ በነበረኝ understanding እንዲሁ ኢህአፓ ከአማራ አካባቢ የመጡ ሰዎች manage የሚያደርጉት፣ መኢሶን ደግሞ ኦሮሞዎች manage የሚያደርጉት፣ ህወሀት ጫካ ነው፣ ሻቢያ ጋር ማለት ነው። ያው ሻቢያ ትግል ላይ ነው። የትግራይም የተለያዩ ትግሎች ነበሩ እና በእኔ understanding ኢህአፓ የአማራ ነው፣ መኢሶን የኦሮሞ ነው ብዬ ነበር የማስበው። ከዚህ መጽሐፍ የተረዳሁት ነገር ግን የኢህአፓ ቁንጮዎች ትግሬዎች ነበሩ። ደስ የሚለው ነገር መጽሐፉን ሳነባውም እስከ መጨረሻው ድረስ ጸሐፊዋም ስትናገር የብሔር ክፍፍልን አታነሳም። Even ብርሃነ መስቀልና ጌታቸው ረዳም እንኳን ከፓርቲው የተለዩበት መንገድ፣ እርስ በርስ የተጣሉበት፣ እርስ በርስ የተገዳደሉበትን ነገር እንኳን ስታነሳ፣ መኢሶንና ኢህአፓንም እንደዛው ስታነሳ የ ideology ልዩነት፣ የጥቅም ልዩነት ሊሆን ይችላል። ግን በብሔር የነበረ ግጭት ግን ስታነሳ አላየሁም እና እሱ ነገር አስገርሞኛል። ኢህአፓ መጀመሪያ ላይ የተጀመረው እንግዲህ በብርሃነ መስቀል ነው። ከዛ በኋላ ደግሞ ብርሃነ መስቀልን ደግሞ ሲያባሩትና እንዲገደል ሲፈርዱበት ደግሞ የነበረው ዘሩ ክሽን መሰለኝ፣ የመጽሐፉ ላይ ክሸን or ክሸን፣ ዘሩ ክሸን ነው። እና ሁለቱም የትግራይ ልጆች ናቸው። በእርግጥ መጽሐፉ ላይ የምጠቅሰው ነገር ምንድን ነው? ብርሃነ መስቀል እንዲወጣ ወይንም እንዲባረር ዘሩ ክሸን ብቻውን ያደረገው ነገር አይደለም። ከሱ በታች ሌሎች ብዙ ቁማር ተጫዋቾች ነበሩ ትላለች እና እሱን group አላውቀውም እስካሁን ድረስ፣ ስለዛ group በዝርዝር የሚያወራ ነገር አልሰማውም ወይም አላነበብኩም። ስለ ጌታቸው ማሩ የሚያወራው Tower in the Sky የሚለው መጽሐፍ ላይ ከስር ነው ነገሩን የምታየው እንጂ ከላይ ያሉት ሰዎች ብርሃነ መስቀልንና ጌታቸው ማሩን ያስወገዱት ሰዎች ምን አይነት ሰዎች ናቸው የሚለውን ዝርዝር ነገር አላገኘውም። Maybe ከነሱ በኩል የተጻፈ መጽሐፍ ካለ maybe እሱ ላይ በደንብ ሊነግረን ይችላል። እኔ እስካሁን ድረስ አላውቅም። ከዛ በኋላ እንግዲህ unfortunately እርስ በርሳቸው የሚጠፋፉበት አይነት ነገር ላይ ይደርሳሉ። እሱን እሷ በተቻለ መጠን ለስለስ አድርጋ ልታቀርበው ትሞክራለች። በዛን ጊዜ የነበረው መኢሶንና ኢህአፓ እርስ በርሳቸው የተለያዩት በምንድን ነው የሚለው፣ I think ከዚህ በፊት እንዲሁ ዝም ብሎ ያው የዩቲዩብ ወሬ ላይ የምሰማው ነገር ልዩነታቸው በጣም በጣም ትንሽ ነው። ምክንያቱም ሁለቱም መኢሶንም ኢህአፓም በተማሪ እንቅስቃሴ የተመሰረቱ ናቸው። መካከል ላይ አለመግባባት ስለተፈጠረ ነው ሁለት ፓርቲ የሆኑ። ከዛ በኋላ ደግሞ አጀንዳቸው የተለያየ ሆነ። አጀንዳቸው ስላችሁ እንዴት implement እንደሚያደርጉት አካሄዳቸው፣ ultimately የሚፈልጉት ነገር ኢትዮጵያን ሶሻሊስት ሀገር ማድረግ ነው። ገበሬውን ከድህነት ማውጣት ነው። መሬት ላራሹን ምናምን መተግበር ነው። ግን መተግበር የሚፈልጉበት መንገድ ግን የተለያየ ሆነ እና መጽሐፉ ላይ ስታወራው ትንሽ የገባኝ ነገር ምንድን ነው፣ አሜሪካ የነበሩና አውሮፓ የነበሩት አይነት ይመስላል group። መኢሶኖቹ ከአውሮፓ አካባቢ የመጡ ናቸው። እነሱ አውሮፓ ያዩትን ሶሻሊዝም ነው ሊያመጡ የሚሞክሩት። እነዚህኞቹ ደግሞ እንደዛ አይነቱ ሶሻሊዝም አሁን ላለችው ኢትዮጵያ fit አያደርግም የሚል አይነት approach አላቸው። Ultimately መጨረሻ ላይ እንግዲህ አላስፈላጊ ጥፋት ደርሷል እና ስለ ጥፋቱ ስታወራ ምን ትላለች? መደረግ ያልነበረበት አላስፈላጊ የሆነ ነገር ግን እርስ በርስ ስም መጠፋፋት፣ እርስ በርስ ጥላሸት መቀባባት አይነት ነገር ውስጥ ገባንና ከዛ በኋላ ሁሉ ነገራችን ፈረሰ ትላለች። እና unfortunate ታሪክ ነው፣ ግን ለእኔ በጣም ብዙ ነገር ተምሬበታለሁ እና still መጽሐፉን እንድታነቡት ነው የምመክራችሁ። በጣም ብዙ መረጃ ነው ያለው። እኔ አሁን እዚህ ላነሳው የማልችለው ነገር ብዙ መረጃዎች አሉት። ይህን ያህል ካልኳችሁ ትንሽ ስለ መጽሐፉ ደግሞ ቅር ያለኝን ነገር share ላድርጋችሁ። በደንብ ብታብራራው ብዬ ያሰብኩት ትንሽ መረጃ ብትጨምርበት ወይ በተሻለ መንገድ ብታቀርበው እምለው ነገር ደግሞ ምንድን ነው? የመጀመሪያው በዛን ዘመን የነበረውን ነገር ስታነሳ ተማሪዎች በልጅነት መንፈስ ተነሳስተው ካለማስተዋል የተነሳ ብዙ ነገር አጠፉ ተብለን እንከሰሳለን ትላለች እና ከዛ በኋላ ለእሱ ክስ የምትሰጠው መልስ ግን ለእኔ ብዙም ግልጽ አይደለም ወይም አጥጋቢ አይደለም እና ወይ በደንብ ብታብራራው ደስ ይለኝ ነበር። ግን ለእኔም እንደዛ ብለው ከሚያስቡት ነኝ። ምክንያቱም ተማሪዎች ከብስለት ማነስ ሊሆን ይችላል፣ ወይንም ነገሮችን አርቆ ካለማየት ሊሆን ይችላል። ግን somehow አላስፈላጊ የሆነ እልቂት ውስጥ ገብተናል እና በጣም አሁን ላይ ሳስበው እንግዲህ የሚወጡትን መጽሐፎች ሳይ በጣም bright የሆኑ ሰዎች እንግዲህ በዛን ዘመን የነበረችዋን ኢትዮጵያን shape ማድረግ የሚችሉ ያደረጉም እንግዲህ በነመለስ ዘመን የነበሩ ተማሪዎች ናቸው። በእነሱ ደረጃ intellectual የነበሩ፣ smart የነበሩ ሰዎች ናቸው ያለቁት። እሱ በጣም የሚያሳዝን ነው። ግን ያለቁበት ምክንያት ምንድን ነው የሚለውን ግን እሷም በግልጽ ያስቀመጠችው ነገር የለም። ከመከላከልና ነገሮችን አድበስብሶ ከማለፍ ውጪ በግልጽ ያስቀመጠችው ነገር ለእኔ አላየውም። More like የብርሃነ መስቀል በጣም ስሙ ከሚጠፉት ውስጥ ነው። የኢህአፓ ትልልቅ ሰዎች ከሚከሱት ውስጥ አንዱ እሱ ነው እና ያንን ስሙን ለማጽዳት ይመስለኛል አንደኛው ዓላማና of course ታሪኩ መነገር አለበት። በእርግጥ ግን ከመከላከል አንጻር ያቀረበችው ነው የሚመስለው። እንደዛ ከሚሆን ድክመቱንም ጥንካሬውንም ብትነግረን በጣም አሪፍ ነበር። ጥንካሬውን በደንብ አውርተዋለች። ብርሃነ መስቀል ምን አይነት ሰው እንደሆነ በደንብ አሳይታናለች። በጣም ደስ የሚል ነው። ግን ድክመቱስ ምንድን ነበር? ምን አይነት ስህተቶችን ሰርቷል? ማለት ፍጹም ሰው ሊሆን አይችልም። ኢህአፓ በጣም ትልቅ ፓርቲ ነው። በጣም ብዙ ተማሪዎችን ማንቀሳቀስ ችሏል። በዛ ውስጥ የእሱ ኃላፊነት በጣም ትልቅ ነበር። እንግዲህ የመጀመሪያውም የመጨረሻውም አውሮፕላን ከኢትዮጵያ ጠልፈው ከጠፉት ውስጥ አንደኛው group አንደኛው እሱ ነው፣ የዛ group አባል። እሱና ጓደኞቹ ምን ያህል ብስለት እንዳላቸው እዛ ጋር ማየት እንችላለን እና ምን ያህል ተጽዕኖ እንደነበራቸው እስከ መጨረሻው ድረስ በንጉሱም ጊዜ በደርግም ጊዜ በጥብቅ የሚፈለግ አይነት ሰው ነው። So ትልቅ value ያለው፣ ትልቅ አስተዋጽኦ ያደረገ ሰው ነው። ግን definitely የሆኑ ደግሞ ድክመቶች፣ የሆኑ ስህተቶች ደግሞ አሉት። እንደ ሰውም የሆኑ ድክመቶች ይኖሩታል። እንደ ፓርቲ መሪም ደግሞ የሆኑ ስህተቶች ይኖሩታል። እሱንም አብራ ብታካፍለን ደስ ይለኝ ነበር። ሌላኛው ሶስት ልጆችን ወልደዋል። እንግዲህ ያው የመጀመሪያው አውሮፓን የተገናኙ ጊዜ እሷ ትምህርት ላይ ሆና ነው የመጀመሪያ ልጅ የተወለደችው። ሁለተኛዋ ጫካ ከገቡ በኋላ እሷም ኢትዮጵያ ገብታ ከዛ የአዲስ አበባ ላይ ያለው ትግል አያዋጣም በሚል ወስነው ጫካ ከገቡ በኋላ የተወለደች ነች። ሶስተኛዋም እዛው ጫካ ነው የተረገዘችው። ከዛ ግን ደርግ ይዛትና ከርቸሌ ነው የተወለደችው እና የመጀመሪያውን በደንብ አብራርተዋለች። የሁለተኛዋ ግን miss ተደርጓል እና የሆነ ሰዓት ላይ እንደ summary ነገር ነው የምትናገረው እና ዋና ትኩረት ማድረግ የፈለገችው ትግሉ ላይ ስለሆነ ይሄ personal life ስለሆነ ቆርጣ አውጥታው ሊሆን ይችላል። ግን ለእኔ ባይወጣ ደስ ይለኝ ነበር። ምክንያቱም ከእሱ ጋር ተያይዞ ቅድም ለምሳሌ የተናገርኩት የብርሃነ መስቀልን ሌላኛ ሰውኛ ባህሪውን ልናይ የምንችልበት ሌላ ነገር ነበር ብዬ ነው የማስበው። ድክመትም ከሆነ ጥንካሬም ከሆነ ለምሳሌ እኔ በማውቀው የህወሓት ትግል ላይ በኋላም የኢህአፓ ትግል ላይ ብዬ የሚመስለኝ የወንድና የሴት ግንኙነት አይፈቀድም። ስለዚህ እሷና ብርሃነ መስቀል እንዴት ነበር ግንኙነታቸው? እንዴት ነው ሊረገዝ የቻለው? ሁለተኛዋ ልጅ ልትረገዝ የቻለችው እንዴት ነበር ግንኙነታቸው? ሌሎቹም የዛ እንቅስቃሴ አባላት ምንድን ነበር ለዚህ የነበራቸው ለእነሱ ግንኙነት የነበራቸው እይታ የሚለውን በደንብ ብታስቀምጠው ደስ ይለኝ ነበር። አሁን ተሸፋፍኖ ያለፈ ነገር ይመስላል። ሌላኛውና የመጨረሻው እንግዲህ የመጽሐፉ ማስታወቂያ ላይ እንደ recommendation ሰዎች የጻፉት ላይ እሷ ከርቸሌ ታስራ ከተፈታች በኋላ፣ እንግዲህ የምትፈታው ደርግ ሲወድቅ ኢህአዴግ ሲገባ ነው የምትፈታው። ስለዚህ ያኔ ስትፈታ በኢህአዴግ ጊዜ ደግሞ የሆነ ስልጣን ላይ ወጥታ አገልግላ ነበር የሚል ነገር አንብቤያለሁ መጽሐፉ ላይ የሆነ ቦታ። Actually መጽሐፉ ውስጥ ግን ስለ እሱ ታሪክ አታነሳም። ከከርቸሌ ከተፈታች በኋላ ብዙ የተጻፈ ነገር የለም፣ እዛ ጋ ነው የሚያልቀው እና እሱ ትንሽ Share ብታደርገን። ምክንያቱም አሁን እሷ የምትኖረው ኢትዮጵያ ነው ወይስ አይደለም የሚለውን እርግጠኛ አይደለሁም። I think ሌላ ሀገር ይመስለኛል የምትኖረው። So እንደዛ ከሆነ የምትኖረው ከከርቸሌ ከተፈታች በኋላ በኢህአዴግ ውስጥ የነበራትን involvement፣ ያሳለፈችው ጭንቅና ችግር መከራ አለ ከርቸሌ ውስጥ። ሶስተኛ ልጇን የወለደችው ከርቸሌ ነው። ስለዚህ ከዛ በኋላ የነበራት life እንዴት ነበር? እነዚህን ነገሮች ለመቀየር ምን አደረገች? የነበረውን የትግል ዘመኗን አየን፣ የእስር ቤት ዘመኗን አየን። ከዛ ደግሞ ስልጣን ላይ ስትወጣ ደግሞ እሷ በዛ ስልጣን ምን አደረገች የሚለውን ደግሞ የተወሰነ ነገር ብታካፍለን አሪፍ ነበር። እንግዲህ እነዚህ የእኔ እይታዎች ናቸው እና ስለዚህ መጽሐፍ ላወራቸው የፈለግኳቸው point ኦች እነዚህ ናቸው። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።